አምላክነ ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
ጤና ይስጥልን የማህበረ ቅዱሳን ቴሌቪዥን መርሃ ግብር ተከታታዮች እንደምንሰነበታችሁ። አሁን የምንገኘው ቅድስት ማርያም ፊት ለፊት በሚገኘው የማህበረ ቅዱሳን ዋና ጽሕፈት ቤት ህንፃ ላይ ነው። በህንፃው ስድስተኛ ወለል ላይ አሁን ያለሁበት ቤተ መጻሕፍት ይገኛል። ይህ ቤተ መጻሕፍት በጣም በርካታ የሆኑ ጥንታዊና ዘመናዊ መጽሐፍትን የያዘ ሲሆን ተመራማሪዎች፣ ተማሪዎች፣ ምእመናን በፈለጉት ጊዜ መጥተው ከዚህ ውድ ከሆነ ድርሳናት ተጠቃሚ እንዲሆኑ ቤተ መጻሕፍቱ ጥሪውን በዚህ አጋጣሚ ያስተላልፋል። እንደምን ሰነበታችሁ የመርሃ ግብራችን ተከታታዮች። በዛሬው መሰናዷችን ሁለት ዝግጅቶችን ወደ እናንተ የምናደርስ ይሆናል። የመጀመሪያው መሰናዶ በትዳር ዙሪያ የሚያጠነጥን ሲሆን በዚህ አጋጣሚ የቤተ መጻሕፍቱን መደርደሪያዎች ስንፈታትሽ አንድ መጽሐፍ አገኘን። መጽሐፉ ስብከት የሚል ርዕስ አለው። በ1950ዎቹና 60ዎቹ በኢትዮጵያ ሬዲዮ ይተላለፉ የነበሩ በተለይም ድምፀ ተዋህዶ በሚል መሰናዶ ይተላለፉ የነበሩ ስብከቶችን ያካተተ መጽሐፍ ነው። በውስጡም ዛሬ ካነሳነው ርዕሰ ጉዳይ ጋር የተያያዘ ጽሑፍን ይዟል። የባልና ሚስት ፍቅር አጥጋቢ ፍሬን ይሰጣል ይላል ርዕሱ። ወደፊት መጥታችሁ ቤተ መጻሕፍት ውስጥ በስፋት ልታነቡት ትችላላችሁ። የዛሬው የመጀመሪያ ክፍል መሰናዷችን ክፍል አንድ እንድትከታተሉ በዚህ አጋጣሚ እየጋበዝኩ ተመልሰን እንገናኛለን።
በዝማሬው ደምቆ ታይቷል። ጋብቻቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወደዚህ ዓለም ስንመጣ በሃይማኖትም በባህልም በአኗኗርም በአስተሳሰብም ከማንገናኛቸው ሰዎች ጋራ ነው መኖር የምንጀምረው። ብዙ ሰዎች አውቀውትም ይሁን ሳያውቁት በባዕድ ባህል ተውጠው ይቀራሉ። አንዳንዶቹ ደግሞ ተነካክተው ይቀራሉ። ይሄን ለማለት የፈለግኩት ለምንድን ነው? የፈረንጅ ዲሲፕሊን የሌለን፣ የአበሻ ይሉኝታ የሌለን፣ መሀል ላይ ተንጠልጥለን የቀረን ሰዎች አለን። ወይ ለይቶልን ፈረንጅ አልሆን፣ ወይ ባበሸነታችን አልጸናም። በስደት ሀገር ስንኖር በባህላችንም ብቻ አይደለም፣ በእምነታችንም ላይ በስርዓታችንም ላይ ተጽዕኖ የሚያደርግብን ብዙ ነገር ያጋጥመናል። አብሮ በመኖር ሳናውቀው የምንለምደው።
አብርሃምና ሳራ በተሰደዱ ጊዜ ወደ ጌራራ ምድር ሁሉም እንደሚያስታውሰው አብርሃም የትዳሩ ነገር አስጨንቆት ነበር። የእምነት ሰው ቢሆንም እንደ ሰው ተጨንቋል። መጨነቁም ለኛ ትምህርት አብነት እንዲሆነን ነው። የዚያ አገር ሰዎች የትዳርን ክቡርነት ቅዱስነት ስለማያውቁ ባልና ሚስት መሆናችን ቢታወቅ እኔን ገለው አንቺን ይወስዳሉ። ደግሞ ቃል ኪዳን የተገባለት ሕይወት ነው ያ ሕይወትና ይሄ ምን ያህል እንዳሳሰበው ምን ያህል እንዳስጨነቀው በመጨረሻም ፈተና ውስጥ እንዴት እንደወደቀ ፈተናውን እንዴት አድርጎ በጸሎት እንዳሳለፈው እንመለከታለን። ወደዚህ ዓለም ስንመጣ የምንኖረው የተድላ የደስታ ኑሮ ነው የመጣ ነው። ላም አለኝ በሰማይ አይነት ነገር እንጂ በሃይማኖቴ ችግር ያጋጥመኝ ይሆን? በስርዓቴ በባህሌ ችግር ያጋጥመኝ ይሆን? በትዳሬ ችግር ያጋጥመኝ ይሆን ብለን ለአንድ ሰከንድ አስበን አናውቅም። የሀገራችን ባህል ጥንቱ መሰረቱ ሃይማኖት ነው። ሰው እምነቱ ሲላላ ለስርዓቱም ለባህሉም ግዴለሽ ቸልተኛ ይሆናል። ሰው ሀገር ስንመጣ አንዳንድ ልንጠብቃቸው ልናከብራቸው የሚገባንን ስርዓቶች፣ ባህሎች ቸል እያልናቸው እየተውናቸው እንመጣለን። የምንደነግጠው የትዳራችንን በር ማንኳኳት ሲጀምር ነው። በሌሎች ባህሎችና ስርዓቶች ላይ ጠንካራ ብንሆን ወይም ደግሞ እምነታችን ጠንካራ ቢሆን በእምነት ላይ የተመሰረተው የትዳራችንን ባህል አይናወጥም ነበር። አስቸጋሪ ነው። እውነቱን እንነጋገር ካልን ባል ሚስቱን ፈርቶ ነው የሚኖረው። ከፍ ያለ ድምፅ እንኳን አውጥቶ ቢናገር ለፖሊስ ትደውልብኛለች ብሎ ተሳቆ ነው። ሚስትም ባሏን ፈርታ ነው የምትኖረው። እንግዲህ ይሄን ሁሉ ያመጣው ምናልባት ጋብቻቸው በተክሊል በቁርባን ስላልሆነ ነው እንል ይሆናል። ወገኖቼ በተክሊል በቁርባን የተጋቡትም ብሶባቸው ተገኝተዋል። የመንፈሳዊነት ችግር ነው በባዕድ ሀገር ባህል ስር እንድንወድቅም የሚያደርገን። እርግጥ ፈተናው ቀላል አይደለም። አንድ ነገር ልንገራችሁ፣ ለትዳሩ የሚጸልይ ሰው አጋጥሟችሁ ታውቃላችሁ? እውነቴን እኮ ነው የምለው። ትዳሬን ሰላም አድርግልኝ፣ ትዳሬን የበረከት አድርግልኝ ብሎ የሚጸልይ ሰው እኮ ማግኘት አስቸጋሪ ነው። ከልቡ ለሚስቱ የሚጸልይ ወንድ አለ? እንደው ትንሽ ትንሽ ነገር ያስቀየመችውን ነገር እያሰበ አይጸልይላትም። ቂም ቋጥሮ ነው አብሮ የሚኖረው ማለት ነው። እሷስ ለባሏ ሕይወት ትጸልያለች? አትጸልይም። መቼም ሰው ሆኖ ሳይጋጭ የሚኖር የለም። ሰው ፍጹም አይደለምና ተቻችሎ ነው የሚኖረው። ይሄ በውስጥ ተቻችሎ መኖር ሲያቅተን ለሌላው ነገር ያጋልጠናል። ውስጣችን ሲደክም ማለት ነው። ውስጣችን እኮ ጠንካራ ከሆነ የውጭው ቀላል፣ እንችለዋለን፣ እንሸከመዋለን። ቅዱስ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በውስጥ ያለው የውጭውን ያሸንፋል ማለት ነው። ሰለስቱ ደቂቅን ተመልከቱ። በውስጣቸው ያለው እምነት ጠንካራ ስለሆነ የውጭውን እሳት ቻሉት። የውጭው እሳት አላጠፋቸው። እኛም በውስጣችን ያለው እምነት ጠንካራ ከሆነ በውጭ ያለው የባዕድ ባህል አያጠፋንም። የእምነትን ጠቃሚነት ነው መረዳት የሚያስፈልገው። እምነት አባቶቻችንን ከአራዊት ጋር እንኳን እንዲኖሩ አድርጓቸው። ሌላው የአሜሪካ ሕግ፣ የሀገር ቤት ሕግ የሚባል ነገር አለ። ሕገ ሰብ አለ፣ ሕገ እግዚአብሔር አለ። እውነት እንነጋገር ካለ የአሜሪካኑም ሕግ ቢሆን ብንጠብቀው ይጠብቀናል እንጂ አያጠፋንም። ምናልባት ለሴቶቹ ያደላል የሚል ነገር አለ። አንድ ወንድ ሚስቴ አካሌ ናት ስጋዬ ናት ብሎ ካመነ ቢያደላላት ደስ ነው የሚለው አይደለ እንዴ? እንዲህ ነው ማሰብ የሚያስፈልገው። እንግዲህ ሕጉ ለሴቶች ያደላበት ምክንያት ሊኖረው ይችላል። እዚህ ሀገር ካሁን ቀደም ወንዶቹ መከራ አጽንተውባቸው በሴትነታቸው ተጫውተውባቸው ሊሆን ይችላል መሰረቱ። ያንን ለማቆም የተደረገ ይሆናል። እግዚአብሔር አንድ ያደረገውን ሰው አይለየው ሲል ክርስቶስ፣ መፋታትን ሲከለክል ክርስቶስ፣ ታዲያ መፋታትን ሙሴ ለምን ፈቀደ ብለው ጠየቁት። ስለ ልባችሁ ክፋት፣ ስለ ልባችሁ ክፋት ብሎ መልሶላቸዋል። አንዳንድ ጊዜ ሕግን እንዲጠብቅብን የሚያደርገው ክፋታችን። ወደ ትዳር ዓለም ሲገባ ቅዱስ ጳውሎስን ሁልጊዜ ማስታወስ ነው። ባልን በክርስቶስ ሚስትን በቤተ ክርስቲያን መስሎ ተናግሯል። ክርስቶስ ለቤተ ክርስቲያን እንደሞተላት ደሙ እንዳፈሰሰላት ቤተ ክርስቲያንም ለክርስቶስ እንደምትገዛ። እንግዲህ ወደ ትዳር ዓለም ወንድ ልጅ ሲገባ ሕይወቱን እንኳን ሊሰጣት ወስኖ መግባት አለበት። ሴትም ልጅ ወደ ትዳር ስትገባ ቤተ ክርስቲያን ለክርስቶስ እንደምትገዛ ልትገዛለት ወስና መግባት አለባት። የትዳር ዓላማው ከገባ ወገኖች መከራ ቢመጣ ትዳራችንን አያስተውልም። ደግሞ ማንነትን አለመርሳት። እኛ ኢትዮጵያውያን ነን፣ ሌላ መሆን አንችልም። ተጽፎልናል። ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን መተው አይችልም።
ደስ አላችሁ።
መጀመሪያ ስለ ገንዘብ ክርስቶስ ያስተማረንን ትምህርት ይዘን ብንነሳ ኢየሱስ ክርስቶስ አብነት ሊሆነን በፈቃዱ በሰይጣን በተፈተነ ጊዜ ፍቅረ ንዋይን በጸሊአ ንዋይ ድል እንድንነሳ የቆሮንቶስን በረሃ የተግባር ትምህርት ቤት አድርጎ በተግባር አስተምሮናል። ሰይጣን አፈሩን ደንጊያውን ወርቅ አስመስሎ ብትሰግድልኝ ይሄ ሁሉ የኔ ነውና እሰጥሃለሁ። ይሄ የሚያመለክተው የሰው ልጅ ፍቅረ ንዋይ ካደረበት፣ ፍቅረ ንዋይ ካሸነፈው እግዚአብሔርን እንኳ ክዶ ለሰይጣን እንደሚንበረከክ የሚያሳይ ነው። ዓለሙን እያንበረከከው ያለው በገንዘብ ነውና ሰይጣን በዚህ እንዳይፈትናችሁ ድልም እንዳያደርጋችሁ ጾም ጸሎትን ይዛችሁ ድል ንሱት ሲለን ነው። በትምህርቱ አትፍሩ፣ እኔ ዓለምን አሸንፌዋለሁና ብሏል። ምን ማለት ነው? የዓለም ገዥ የሆነውን ዲያብሎስን አሸንፌዋለሁና አትፍሩ። የተሸነፈ ዲያብሎስ፣ ውዱቅ ዲያብሎስ በእናንተ ላይ ኃይል የለውምና ብሏል። ከዚህም ሌላ አንድ ሰው ወደ እርሱ ቀርቦ ሕይወትን መለመን ስርየተ ኃጢአትን መለመን ሲገባው ጌታ ሆይ ወንድሜ ብዙ ሀብት ንብረት አለውና ሀብት ንብረቱን እንዲያካፍለኝ ንገረው። ባጭሩ የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ተጠበቁ።
የብዙ ሰው ትዳር የዚህን ሰው ሕይወት ይመስላል። ዓላማቸው ገንዘብ ላይ ነው። ይህ ሰው በወንድሙ ላይ የነበረው ዓላማ ገንዘብ ብቻ እንደነበር፣ ገንዘብን የመጀመሪያም የመጨረሻም ዓላማ አድርገው ወደ ትዳር የሚገቡ ሰዎች አሉ። ሴቷ ደሞዙን አይታ ሃይማኖቱን አይደለም፣ ምግባሩን አይደለም። እርሱም ደሞዟን አይቶ ሃይማኖቷን ምግባሯን አይደለም ወደ ትዳር ዓለም ይገባሉ። ስለዚህ ዓላማ አድርገው የያዙት ገንዘብ መፈተኛቸው ይሆናል። ዓላማቸው እግዚአብሔር ቢሆን ከፈተና ይጠብቃቸዋል። ይህ ማለት ላባቸውን አፍስሰው ወዛቸውን አንጠፍጥፈው ገንዘብ አያግኙ ማለት አይደለም። ገንዘብን አያምልኩ። ገንዘብን በላያቸው ላይ ጌታ አያድርጉ። ክርስቶስ ሲያስተምር ገንዘብ በሰው ልጅ ሕይወት ላይ ያለውን ኃይል ሲነግራቸው ጌታ ብሎታል። ለሁለት ጌቶች መገዛት አትችሉም ብሎ ለማንና ለማን እንዳይሉት ለገንዘብና ለእግዚአብሔር መገዛት አትችሉም ብሎ ነግሯቸዋል። ገንዘብ በትዳር ዓለም ፈተና የሚሆነው እንዴት ነው? ምክንያቶችን መደርደር ይቻላል። በመንፈሳዊ ሕይወት ግን ምክንያት አያጸድቅም። ሰው እኮ በምክንያት ሰውን ይገድላል። የሚያጸድቀው በምክንያት ሰው መግደሉ ሳይሆን ታግሶ ማለፉ ነው። የሚያጸድቀው በገንዘብ ምክንያት ትዳርን ያህል ተቋም ማፍረስ ሳይሆን ታግሶ ማለፉ ነው። አጠቃቀሙ ነው ብዙ ጊዜ የሚያጣላቸው። አንዳንድ ጊዜ የእርሷ ቤተሰቦች ተቸግረው $500 ከላከች ለኔም ቤተሰቦች 500 መላክ አለበት ይላል። ይሄ በበጎ ሕሊና ነው ወይ ነው? የውድድር መንፈስ ነው። የልዩነት ምልክት ነው። በሃይማኖት ካየነው እኮ የእሷ ቤተሰቦች የሱ፣ የሱ ቤተሰቦች የእሷ ነው። ችግሩ እሷ የራሷን ቤተሰቦች ታስበልጣለች፣ ታስቀድማለች። እሱም የራሱን ቤተሰቦች ያስቀድማል፣ ያስበልጣል። ትልቁ ፈተና ይሄ ነው። እንግዲህ ይሄ የመመካከር፣ የመተማመን፣ የግልጽነት ችግር የሚያመጣው ነው። ወጪ ላይ ምናልባት እውነት እውነቱን ብንናገር ሴቶቹ ደፈር ይላሉ። አትቆጥብም። ይሄ ነው ጸቡ። እንግዲህ በሚረባው በማይረባው ታወጣለች። አንድ ችግር ቢመጣብን ፍጥጥ ነው የምንለው ይላል እሱ። እሷ ደግሞ ለቤታችን የማያስፈልግ ነገር አልገዛውም ትላለች። በዚህ ይጣላሉ። የተለያየ account እስከ መክፈት ይደርሳሉ። አንድ ሰው ሕይወቱን ቢሰጥ እኮ፣ ሕይወቷን ብትሰጥ እኮ ገንዘብ በትዳር ዓለም ጥያቄ አይደለም። በመጠን መኖር፣ በክርስትና ትምህርት በመጠን ኑሩ ይላል። ገንዘብ ለጸብ ምክንያት የሚሆነው በመጠን በአቅም ያለመኖር ችግር ነው። ድብቅነት፣ ቅድም ግልጽ አለመሆን የተባለው በዚህም ድብቅነት አለው። ይሄ ልብ ከልብ ያለመገናኘት ችግር ነው። እንደውም በገንዘብ ምክንያት ጭቅጭቅ ካለ ገንዘቡ አይባረክም። ያ የሰሰትነው ገንዘብ እንደውም ወጪ ነው የሚያዝበት። እምነቱ ካለ ግን እንደ አምስቱ እንጀራና እንደ ሁለቱ አሳ እግዚአብሔር በበረከት ያትረፈርፈዋል። እንደው እምነቱ ቢኖር፣ መንፈሳዊነቱ ቢኖር፣ እንደው አንድ ነገር ለማውጣት እንኳን በልቡ ቢያስብ እቤት ሲገባ ሚስቱ ቀድማው እንዲህ ብናደርግ ልትለው ትችላለች። እሱ ደግሞ ይገርማል፣ እኔ እኮ ሰሞኑን በልቤ ሳስበው ነበረ፣ የልቤን ሀሳብ ነው የተናገርሽው። ገባችሁ? ሳይነጋገሩ ይግባባሉ፣ ይስማማሉ። ከገንዘቡ ይልቅ ሕይወቱን ሰጥቷታል። የዚህን ተውት እኮ አገር ቤት የባንክ account ከፍቶ ሚስቱ ሳታውቅ እዛ የሚያከማቻለ፣ ባሏ ሳያውቅ አገር ቤት የባንክ account ከፍታ የምታከማቻለች። ይሄ እንግዲህ ትልቁ ችግር ነው። ሌላው ነገር ደግሞ ቅድም የባህል ተጽዕኖ ያለው አለ አይደለ? የፈረንጆቹ የአኗኗር system እንዲህ ስለሆነ ሆቴልም ገብቶ ባልም የራሱን ከፍሎ ሚስትም የራሷን ከፍላ ስለምትወጣ ያንን ወስደው ነገር ነው። ከፈረንጆቹ ጥሩ ጥሩን ነገር መውረስ ሲገባ እስከዛሬ መጥፎ መጥፎውን እየወረስን ነው ያለው ነውና ይሄ ነው ችግሩ ለማለት ፈልጌ።
ሙሽራ።
ታላቅ መንፈሳዊ ጥሪ። በሰሜን ሸዋ ሀገረ ስብከት በምንጃር ወረዳ የአረርቲ ደብረገነት ቅድስተ ማርያም ቤተ ክርስቲያን በ2300 ካሬ ሜትር ላይ ያረፈ ሶስቱን የቤተ ክርስቲያን አሰራር ስርዓት ያካተተ ቤተ ክርስቲያን እየተተከለ ይገኛል። ህንፃ ቤተ ክርስቲያኑን ገንብቶ ለመጨረስ ከ50 ሚሊዮን ብር በላይ የሚያስፈልግ በመሆኑ ህዝበ ክርስቲያኑ ለአምስተኛ ጊዜ አስራት በኩራት ስጦታውን የሚያስገባበት ቀን ደርሷል። በመሆኑም ከጥር 16 እስከ ጥር 21 2007 ዓ.ም ድረስ ስለተመቻቸ ተሳታፊ እንዲሆኑ ጥሪያችንን በእግዚአብሔር ስም እናስተላልፋለን። በሰሜን ሸዋ ሀገረ ስብከት በምንጃር ወረዳ የአረርቲ ደብረገነት ቅድስተ ማርያም ደብር አስተዳዳሪ።
ቀጣዩ መሰናዷችን ወደ አርባ ምንጭ ይወስደናል። በቅርቡ ተመርቆ ስራ የጀመረው የአብነት ትምህርት ቤትን በተመለከተ አንድ ዘጋቢ ፊልም ይዘንላችሁ እንቀርባለን። እኛ በዚሁ እንሰናበታለን። በመጪው ሳምንት የጀመርነውን ትምህርት ክፍል 2ና ሌሎች መሰናዶች ይዘንላችሁ እንቀርባለን። እስከዛ ሳምንቱ የሰላምና የጤና ይሁንላችሁ። እግዚአብሔር ከሁላችን ጋር ይሁን።
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። የሰው ልጆች ትጉህ እረኛ የሆነው አምላካችን ኢየሱስ ክርስቶስ በምድር ላይ በተመላለሰበት ዘመን ቃሉን እንዲሰሙና ላላመኑት እንዲናገሩ ከታናናሾች መካከል የመረጣቸው ሐዋርያትን በምድር ሁሉ በመንፈስ ተሞልተው እንዲያስተምሩ ሰደዳቸው። እንዲህ እንዲህ እያለች በስሙ ጸንታ የተመሰረተችው ክርስትና ዘመን ተሻግራ እየተቀባበሉ በሚናገሩላት ደቀ መዛሙርቷ ታግዛ አሁን ላይ ደርሳለች። ማለዳ ከአዲስ አበባ ተነስተን ቡታጅራን አልፈን ወላይታ ሶዶን አቋርጠን አሁን ያለነው አርባ ምንጭ ከተማ ውስጥ ነው። ይቺ የምታዩት ቤተ ክርስቲያን ደግሞ በአርባ ምንጭ ከተማ ከፍታማ ቦታ ላይ የተሰራች ደብረ ጽዮን ቅድስተ ማርያም ቤተ ክርስቲያን ነች። እዚህ ከኔ በታች የምታዩት ደግሞ በደብረ ጽዮን ቅድስተ ማርያም ቤተ ክርስቲያን ውስጥ የተገነባው አዲሱ የአብነት አዳሪ ትምህርት ቤት ነው። በብፁዕ አባቶችና በአርባ ምንጭ ከተማ ነዋሪዎች ተመርቆ የተከፈተው የአብነት ትምህርት ቤት ዛሬም ቅዳሴው እንዳይቋረጥ የወንጌል ትምህርቱ እንዳይታጎል የተጉ ታዛዥና ቅን ተማሪዎችን ያፈራል። በችግር እየተፈቱ ያሉ የአብነት ትምህርት ቤቶች ዳግም እስትንፋስ እንዲኖራቸው በማድረግ ዛሬም አዋቂዎች እንዲፈሩ ያደርጋል።
ግሩም በልዎ ለእግዚአብሔር ክርስቶስ ማኅበረ ወልድ ወልደ ባረካ።
ብፁዕ አቡነ ኤልያስ የጋሞ ጎፋና የደቡብ ኦሞ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ ሻለቃ በላይ ብርሃኑ የጋሞ ጎፋ ዞን ጸጥታና አስተዳደር መምሪያ ኃላፊ፣ የዞኑ ዋና አስተዳዳሪ ተወካይ፣ የዕለቱ የክብር እንግዳ፣ የዚህ ታላቅና ታሪካዊ የሆነ መንፈሳዊ አዳሪ ትምህርት ቤት አሰሪዎችና ደጋፊዎች፣ በዚህ ቦታ የተገኛችሁ የክብር እንግዶቻችን፣ ማህበረ ምእመናን፣ ከሁሉም በፊት እግዚአብሔር ሁላችንም ጠብቆ በዚህ ቦታ ላይ እንድንሰበሰብ ይህንን ታላቅ የሆነ ስራ በዓይናችን ተመልክተን ደስታችንን እንድንገልጽ እግዚአብሔር ስለፈቀደልን ክብርና ምስጋናችን ይድረሰው። እንኳን አደረሳችሁ።
በዚህ በአርባ ምንጭ ሀገረ ስብከት በደብረ ጽዮን ቅድስት ማርያም ገዳም የአብነት ትምህርት ቤት ግንባታ ፕሮጀክት የርክክብ በዓል ላይ ተገኝቼ ይህንን የፕሮጀክት አፈጻጸም ሪፖርት ለማቅረብ በመቻሌ የተሰማኝን ታላቅ ደስታ ለመግለጽ እወዳለሁ። የአብነት ትምህርት ቤቶች የቤተ ክርስቲያን እምነት፣ ስርዓትና ትውፊት ከትውልድ ወደ ትውልድ ሳይፋለስና ሳይበረዝ እንዲተላለፍ ከማድረግ ባሻገር የእውቀት ምንጭ ሆነው ሲያገለግሉ መቆየታቸውና እያገለገሉም ያሉ መሆኑ ይታወቃል። ከዚህም አልፎ በተለይ የዘመናዊ ትምህርት እስከተስፋፋበት እስከ 20ኛው ክፍለ ዘመን መጀመሪያ ድረስ በመንግስት ልዩ ልዩ መስሪያ ቤቶች አገልግሎት የሚያበረክቱ ምሁራን መፍለቂያ በመሆን የድርሻቸውን አበርክተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ቅዱሳን የአብነት ትምህርት ቤቶችን ለማጠናከርና ለማቋቋም የሚያስችል መርሃ ግብር በመንደፍ ጥንታዊ ትምህርት ቤቶች ለማጠናከር እንዲሁም የአብነት ትምህርት ቤት ባልተቋቋመባቸው አካባቢዎች አዳዲስ ልክ ዛሬ ርክክብ እንደምናደርገው የአብነት ትምህርት ቤቶች በመክፈት ላይ ይገኛል። የዛሬው ፕሮጀክት ይህ ፕሮጀክት በሚጠናበት ወቅት ከሀገረ ስብከቱ የተገኘው መረጃ እንደሚያሳየው በሀገረ ስብከቱ ካሉት ከ309 አብያተ ክርስቲያናት መካከል ከ193ቱ በላይ ወይም ከ50% በላይ የሚሆኑት በአገልግሎት በአገልጋይ እጥረት ወይም ማነስ የተዘጉ ሊዘጉ የተቃረቡ መሆናቸውን ያሳይ ነበር ጥናቱ በተደረገበት ጊዜ። በሀገረ ስብከቱ ውስጥ ባሉ የአብነት ትምህርት ቤቶች የሚከታተሉ ተማሪዎች ቁጥርም እንደዚሁ አነስተኛ ነበር። ይህንን ችግር ለመቅረፍ ብፁዕ አባታችን አቡነ ኤልያስ በሰጡት መመሪያና ማሳሰቢያ መሰረት ማህበረ ቅዱሳን በ2005 ዓ.ም ፕሮጀክቱን በመቅረጽ ቀጥሎም ወደ ትግበራ ለመግባትና ይሄው ዛሬ ርክክብ የሚደረግበትን ፕሮጀክት ለማስፈጸም ችሏል።
በዛሬው ዕለት የምናስመርቀው በማህበረ ቅዱሳን አስተባባሪነትና በውጭ የሚኖሩ የማህበሩ ባህለ ወልድ ድጋፍ የተገነባው መንፈሳዊ ትምህርት ቤት ነው። ይህ ትምህርት ቤት እንግዲህ ከጥንትም ጀምሮ የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርትን እንዴት ባለመልክ ሁሉን እንዲደርስ ከማድረግ አንጻር የምትጫወተው ሚና ይህ ማሳያ ነው። የዞኑ መንግስት የምትፈጽማቸው የልማትም የመንፈሳዊ ጉዳዮችን ዙሪያ በሙሉ በጎና ተሰልፎ አስፈላጊው ድጋፍ እንደሚያደርግ በዚሁ አጋጣሚ ለመግለጽ እወዳለሁ። አመሰግናለሁ።
ስምከ ሕያው ዘኢይመውት። በዛሬው ዕለት ይህንን ርዕስ አንስተን በዚህ ቦታ ተገኝተን ስንመርቅ፣ ስንዘምር፣ ስናመሰግን ወደ ጥንት ሰብሳቢያችን ቀዳማዊው አባታችን የዚህ ማህበረ ቅዱሳን መስራች ታላቁ ሐዋርያ ከቅዱሳን ሐዋርያት ተለይተው የማይታዩ እንደዚሁም ደግሞ ዳግማዊ ነባቤ መለኮት ጎርጎርዮስ ታላቁ አባታችንን ልናነሳቸው ግድ ነው። ምክንያቱም ይህንን የምናነሳበት ምክንያት በሀገራችን ውስጥ የመጀመሪያው ትምህርት ቤት የመጀመሪያው ማሰልጠኛ ምንም እንኳን ብፁዕ ወቅዱስ አቡነ ቴዎፍሎስ በዝዋይ ሐመረ ብርሃን ገዳም ማሰልጠኛውን ሰርተው ቢያቋቁሙም ውጤቱ የሰመረው ግን በሳቸው ልጅ በብፁዕ አቡነ ጎርጎርዮስ ስለሆነ ስምከ ሕያው ዘኢይመውት ያሰኘኝ ይሄ ነው። በመጀመሪያው በከባዱ ዘመን ቤተ ክርስቲያን መጋዘን ትሆናለች ተብሎ በሚባል በነበረበት ዘመን ብፁዕ አባታችን ዩኒቨርሲቲውንና ቤተ ክርስቲያንን ያገናኙ ብፁዕ አቡነ ጎርጎርዮስ ናቸው። ይህ ንድፍ ይህ አካሄድ የእሳቸው አካሄድ ስለሆነ ነው የምናነሳቸው። ስማቸው ሕያው ነው፣ ለዘላለም የማይሞት ነው። ስራቸውም ሕያው ነው፣ ለዘላለም የማይሞት ነው። ነገር ግን ብፁዕ አባታችን በጣም በጣም በሰፊው በከባድ ሁኔታ ያሰቡት ስራ የተሳካላቸው አባታችን ስለሆኑ ነው። ምን ነበረ ሀሳባቸው? የአገሪቷ ምሁራን ቤተ ክርስቲያኗን እንዲከቧት፣ የአገሪቷ ምሁራን ቤተ መቅደስ ውስጥ እንዲገቡ፣ ምሁራኑ ሃይማኖታቸውን እንዲረከቡ፣ ሃይማኖታቸውን እንዲማሩ፣ የሀገራቸውን ታሪክ ጠንቅቀው እንዲያውቁ፣ ቤተ ክርስቲያናቸው የምትሰራው ሐዋርያዊት የሆነቿን ቤተ ክርስቲያናቸውን በደንብ ተምረው እንዲያውቁና እንዲከቧት ውስጧ ገብተው እንዲያገለግሉ ይህ ነበር ትልቁ ዓላማቸው። ይህንን የማነሳው የእሳቸውን ሐሳብ ቁጭ ብለን ስንማር ስለነበረ ነው። ይህን ትምህርት ቤት ሳየው ደግሜ ትምህርት ቤት ግባ ግባ ያሰኘኛል። በእውነቱ አዎ፣ ደግመህ ትምህርት ቤት ግባ ግባ ያሰኛል። እና ዓላማቸው ስራቸው ምሁራኑ በቤተ ክርስቲያን ውስጥ ዛሬ ዶክተር እገሌ ነው የቀደሰው ሊባል ይገባዋል ነበር የአባታችን ሐሳብ። ዶክተር እገሌ ቀድሶ ወጣ፣ ዶክተር እገሌ ይሰብካል ዛሬ ተብሎ መድረካቸውን ሃይማኖታቸውን እንዲይዙ እንዲያውቁ ምሁራኑ ይሄ ነበረ ዓላማቸው። በጣም እንደኛ እንኳን መደበኛውን ትምህርት ውለው አድረው ሳይማሩ ይሄን ሁሉ ታሪክ የሰሩት አደራቸውን የተወጡ ልጆች እኔ ለኩሻዋለሁ እናንተ አንድዱት፣ እኔ ለኩሻዋለሁ እናንተ አንድዱት። ይሄን አደራ ተቀብለው ነው ዩኒቨርሲቲ ምሩቃኑ ምሁራኑ ዛሬ አባታችንን እንኳን ከእሳቸው አፍ የተማረው ብቻ ሳይሆን በኋላ የእሳቸውን ታሪክ የጻፉትን መጽሐፍ አንብቦ ያው ያየው ፍቅሩ የበለጠ ነው። እሳቸውን ዓላማ ተረድቶ ብዙ ስራ ነው እየሰራ ያለው። እቺን ቤተክርስቲያን ለማትረፍ፣ እቺን ሀገር፣ እቺን ሃይማኖት ለማትረፍ፣ ይህን ህዝብ ወደ ቅድስና ለመመለስ እንዲህ አይነቱ ትምህርት ቤት ያስፈልጋል። ይሄ ነበረ የአባታችን እቅድና የብፁዕ አባታችን ፍሬ ነው ይሄ ትምህርት ቤት። ለዚህ ነው ያነሳኋቸው። እኛም ብንሆን ዕዳ ስላለብን እዛ እሳቸው እየለመኑ አምጥተው አስተምረውን ዛሬ ደግሞ እኛ ያንን የወሰድነውን አደራ ሸክማችንን ከላያችን ለማውረድ አቅማችን የፈቀደው ሁሉን እንፈጽማለን ማለት ነው። በልመና እህል በልተን ተለምኖ ለብሰን ተምረን እኛም ለምነን ልናስተምር ይገባል፣ እኛም ልንከፍል ይገባል ዕዳችንን በሚለው በይበልጥ ግን እጅጉ በጣም እጅግ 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 በጣም ያማረው ስራቸው የማህበረ ቅዱሳን ምሁራኑ ልጆቻቸው የአባታችን ልጆች በየሀገሩ እንዲህ አይነት ትምህርት ቤት እየከፈቱ እያቋቋሙ ቅድም ብየዋለው፣ ለጠቢብሰ አሐቲ ቃል ትበቆ ይላል። ለጥበበኛ ሰው አንዲት ቃል ናት የምትበቃው።
ይህ በደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ውስጥ የተገነባው አዲሱ የአዳሪ የአብነት ትምህርት ቤት የራሱ የሆነ የመመገቢያ አዳራሽ፣ የመማሪያና የማረፊያ ክፍሎች ያሉት ነው። ይሄኛው የአዳሪ አብነት ትምህርት ቤት በመመስረቱ እንደ የቤተ ክርስቲያኒቱን መንፈሳዊ አገልግሎት በምን መልኩ ያግዛል ብለው ያስባሉ?
መልካም ነው። ይህ በሰፊው መልኩ ያግዛታል። የዚህ አብነት ትምህርት ቤት መሰራት በሰፊ መልኩ ያግዛታል ማለት ነው። ይህም ማለት ምንድን ነው? በአሁኑ ሰዓት ቤተ ክርስቲያናችን በብዙ ጠላት የተወረረችበት ወቅት ሲሆን ከዚህ አንጻር ይህ አብነት ትምህርት ቤት ተሰርቶ ደቀ መዛሙርትን በማውጣት ተማሪዎቹ በተለያየ የትምህርት ስልት እየተቀረጹ መውጣታቸው በጣም ጠላትን ለመዋጋትና ቤተ ክርስቲያንን ከከበባት ጠላት ነፃ ለማውጣት በጣም በሰፊው ይረዳታል ማለት ነው። ለዚህ ዋነኛው ሲሆን እንደገና ደግሞ ቤተ ክርስቲያን አገልግሎቷ እንዲስፋፋ ስብሐተ እግዚአብሔር እንዲነገር የእግዚአብሔር በረከትና ጸጋ ረድኤት እንዲቀርብ ታላቅ አስተዋጽኦ አለው ማለት ነው።
በቀደመው ዘመን የአብነት ትምህርት ቤቶች ጣሪያቸው ሳር፣ ግድግዳቸው ጭቃ የነበረ ሲሆን ዛሬ ጊዜው በፈቀደው መሳሪያ በመታገዝ እንዲህ ጠንክረው ለብዙ ዓመታት ለማገልገል ቆመዋል። አሁን ደግሞ የምንገኘው አዲስ በተሰራው የአብነት ትምህርት ቤት መማሪያ ክፍል ውስጥ ነው። ከመምህሩ ጋር ያደረግነውን ቆይታ እንደሚከተለው አቅርበንላቸዋል።
በዘመኑ እኛ ስንማር በጎጆ ያው ከየበረሃ ሳር እየፈለግን ነበር የተማርነው፣ ቤት እየሰራን። ግን በዚህ እለት ማህበረ ቅዱሳን በእውነት ታላቅ ማህበር ነው። አስቦ ለተማሪ ሃይማኖቱን ለማስፋፋት ተማሪዎቹን በደህና ለመማር ያለውን ከየየትም ሆነ በትብብርም ሆነ ያለውን ገንዘብም ወጪ ፈንድ እያረገ ያው እንዲህ አይነት ህንጻ ሰርቶ ማስተማሩ በጣም አላማው ታላቅ ነው ብዬ ነው እኔ የማስበው።
እንግዲህ መምህር እርስዎ የቆሎ ተማሪ ሳሉ የአብነት ትምህርት ቤት ሳሉ እንግዲህ የተማሩበት አይነት ትምህርት አለ። ምግብን ፈልጎ ማግኘት፣ ማደሪያም እንደዚህ የመሳሰሉት። የአሁኑን ሲያነጻጽሩትን እንዴት ነው ያዩት?
እኔ እንግዲህ በተማርሁበት ጊዜ እንግዲህ ሁሉም አሰቃቂ ነበረ። ግን ያሁኑን ያንና ይህንን ስናነጻጽረው ዛሬ ተማሪዎቹ መቼም እንግዲህ ዘመኑ እየቀዘቀዘ ሄደ። የዛሬ ተማሪ ለትምህርቱ ፍላጎት የለውም እንጂ ሁሉ ነገር ከበፊቱ ከኛ ከምንማርበት የተሻሻለ ነው። ምክንያቱም በዚህ ተቆራጭ አለ፣ የተሟላ ትምህርት ቤት አለ፣ ልብስ አለ። ይሄ እንግዲህ ታላቅ ነገር ነው ብዬ ነው የማስበው። እኔ በተማርሁበት የሚረዳን የለም። ከውሻ ታግለን ስንቅ ሰብስበን ነው የተማርነው።
የዚህ አብነት ትምህርት ቤት ከሌሎች ለየት የሚያደርገው ብዙ ነገሮች አሉ። እነዚህንም ለማየት እንደ ዋነኛውና ቤተክርስቲያኗ ስትጠቀምበት የቆየችው የቤተክርስቲያን ስርዓቱ ወይም አስተምሮ መንገድ ማለት ብዙ ችግር አለው፣ ብዙ መከራ አለ። እኛም በዚህ ህይወት አልፈናል። ከውሻ ጋር መጣላት አለ። ራስን በራስ መምራት አለ። ራስን ማስተዳደር አለ። ነገ ምን በላ ከነገ በኋላ ምን በላ የማለት ብዙ መከራ አለ። ግን ያም ሆኖ ያው እመቤታችንን ስንቅ በማድረግ ህዝቡ ተጠቃሚነት የሚያገኘው እዚህ አካባቢ አሁን ጋሞ ጎፋ ዙሪያ አካባቢ በሚገኙ ወደ 5 በላይ ቋንቋ አዋቂ ብሔረሰቦች አሉ። በእነዚህ ውስጥ ደግሞ አሁን ለምሳሌ ዛሬ ካሉት እነዚህ አሁን ቅድም የነበሩ ተማሪዎች የተለያዩ ቋንቋዎች ከ7 አይነት ቋንቋ በላይ የሚያውቁ ልጆች አሉ። ስለዚህ እነዚህ በየተለያየ ቋንቋ የሚያውቁ ልጆች ትምህርቱ ይሰጣቸውና በተለያየ በቋንቋቸው ህዝቡን ሲያደርሱት በጣም የበለጠ ነገር በየቋንቋው በሚገባው ትምህርት ሲረዳ ሲያውቅ ሰው ትልቅ ጠቀሜታ ይኖረዋል ብዬ ይህም አይደለም አርባ ምንጭ መላው ጋሞ ጎፋ ብሎም ደቡብ እንግዲህ ትልቅ ጠቀሜታ ያገኛል ነው የምለው።
ጋሞ ጎፋ ሀገረ ስብከት የአርባ ምንጭ ቅድስት ማርያም ገዳም የአብነት ትምህርት ቤት ግንባታ ፕሮጀክት ዋና ዓላማው የነበረው በአካባቢያቸው በቋንቋቸው የሚማሩ ነገ ቤተክርስቲያን የሚያገለግሉ የአብነት ተማሪዎች የሚወጡበት፣ ካህናት የሚወጡበት ዓላማ ነው። ይሄ ማለት ምን ማለት ነው? በተለያዩ አካባቢ የሚኖሩ ብሔር ብሔረሰቦች በቋንቋቸው የሚያስተምራቸው፣ የሚቀድስላቸው፣ የሚያገለግላቸው ካህናት ያስፈልጋቸዋልና የአርባ ምንጭ የአብነት ትምህርት ቤት ግንባታ ፕሮጀክት አንዱ ሀገረ ስብከቱ ቀደም ብሎ ሀሳቡን እንደጀመረው ሁሉ በተግባርም እንዳሳየው ሁሉ ከተለያዩ ብሔረሰቦች በቋንቋቸው ወጋቸውን ባህላቸውን ይዘው ወደዚህ የአብነት ትምህርት ቤት መጥተው እንዲማሩ እያደረገ ነው ያለው። ያንን ዓላማ በመደገፍ ዙሪያ ላይ በተለይ ደግሞ በጎፋ፣ በጋሞ፣ በገዲቾ፣ በኮንሶ ብሔረሰቦች የሚማሩት ሌሎችም ብሔረሰቦች የሚማሩበት ሆኖ ነገ ተመልሰው ቤተሰቦቻቸውና የመጡበትን አካባቢ በቋንቋ የሚያገለግሉበት ነውና የተነሳበት ትልቁ ዓላማ ይሄ ነው።
እንደዚህ አይነት ስራዎችን ለመስራት ፕሮጀክቶችን ለማቀድ ሁኔታዎችን ቦታዎች ጋር ሄደው ለማየት አስቸጋሪ ስለሆነ ማህበረ ቅዱሳን ያው በኬንያም ካለንበት ጊዜ ጀምሮ እንደዚሁም ደግሞ እዛም ከገባን በኋላ ከኢትዮጵያ አባላቶቻችን በዛ ያለፉ ብቻ ሳይሆኑ ወደ ኢትዮጵያ የሚመጡ ስለሆኑ ብዙ አባላቶቻችን ለማህበሩ ስለሚያውቁት የሚሰራውን ስራ ስለሚታወቅ ያው በመነጋገርና በመወያየት ማህበሩ የሰራውን ፕሮጀክት እኛ በገንዘብ ብንደግፍ የተሰራውን ስራ መደገፉ የበለጠ ውጤታማ ያደርገናል። ያው ማህበረ ቅዱሳንን አነጋግረን ፕሮጀክቶች ተልከውልን ከተላኩልን ፕሮጀክት ውስጥም በአቅምም በፕሮጀክቱ አስፈላጊነት ተወያይተን ብዙዎች አባላቶች ይህንን ፕሮጀክት ስለመረጡ ይህንን ፕሮጀክት ለመስራት መርጠን ያው እግዚአብሔር እንደፈቀደ እዚህ ደርሷል። በእውነት እዛ ፕሮጀክቱ ከተጀመረ ጀምሮ የመሰረት ድንጋይም ሲጣል እግዚአብሔር ፈቃድ ሆኖ የተወሰኑ ወንድሞቻችን መጥተው አይተውት የተቀረጸውን ቪዲዮ አይተናል። በመሀልም የተላከውን መልእክት አይተናል እና ከዛ ከነበረኝ ስሜት በቦታው ተገኝቶ ማየት ከምገልጸው በላይ ነው። በእውነት በጣም ትልቅ ነገር ነው። እግዚአብሔር ደግሞ ፈቅዶ እዚህ ስላደረሰን እኔም በዚህም ቦታ ከተገኙት ወንድሞቼ እህቶቼ ጋር ቀደም ብሎም እየተነጋገርን ነበር። ስሜቱን መግለጽ ያቅተኛል። በጣም በጣም ደስ የሚል ነገር ነው። ማለት ማህበሩንም በጣም እናመሰግናለን። ማለት እኛ ገንዘብ ብንልክም ይህንን የሚያህል ትልቅ ለቤተ ክርስቲያንም ለወገንም የሚጠቅም ነገር ተሰርቶ ማየት ለእኛ በጣም ትልቅ ትልቅ እርካታ ነው።
ከዚህ በፊት አንድ ወንድማችን እዚህ ላይ ተገኝቶ የአብነት ትምህርት ቤት ግንባታ ሲደረግ የመሰረት ድንጋይ ሲጣል እዛ ላይ ተገኝቶ እንደዚሁ በቪዲዮ ተቀርጾ ሁላችንም የማህበሩ አባላት እንዲሁም ሌሎችም መሰል ጋራ ማህበራቶች አብረን በጋራ ተመልክተነዋል እና እዛ ላይ ስናይ ሁላችንም ለበለጠ ስራ እንድንነሳሳ አድርጎን ነበርና አሁን ደግሞ እግዚአብሔር ፈቅዶ ሁላችንም በመካከላችን እዚህ ተገኝተን ይህንን የመሰለ ያማረ ስራ እንድናይ ስለፈቀደ እግዚአብሔር በእውነት እጅግ በጣም አድርገን እናመሰግናለን። ምናልባት የምንኖርበት አካባቢ በጣም የኑሮ ውጣ ውረዱ እንትን ያለ ነውና እንዲህ አይነት ስራዎችን ቁጭ ብለን ልንሰራ አንችልም እና ያለው ምንድነው እግዚአብሔር እድሜና ጤናውን አድሎን ሰርተን በገንዘባችን አስተዋጽኦ እያደረግን በጋራ ሆነን ቅድስት ቤተክርስቲያናችንን ለመርዳት እና ያው እንዲህ ያሉ የትሩፋት ስራቶችን ስራ ለመስራት ነው የምንተጋው።
እኔ በጣም ቃላት የለኝም። በጣም በጣም ነው የተደሰትኩት። እንደውም more ስራ እንድሰራ more ያው ድጋፍ እንዳደርግ ልቤ በጣም ነው የተነሳሳው። እግዚአብሔርን ደግሞ በጣም ነው የማመሰግነው። በዚህ አጋጣሚ በመገኘቴ በጣም ደስተኛ ነኝ። በጣም አላማ አለኝ። እንዳልኩክ እኔ የምኖርበት state more እንደዚህ አይነቱን ተግባር ብዙ አልሰራንም፣ ግን ሄጄ ለመንገርና ለማስረዳት እንደውም እንድንተባበር ድጋፍ እንዲያደርጉ ሄጄ ማሳየውንም ቪዲዮም ካለ መናገር ያለብኝም ነገር ለመንገር በጣም ዝግጁ ነኝ።
የተለየ ስሜት ነው የተሰማኝ። ደስ ብሎኛል። በጣም ደስ ይለኛል። ያው ሁሉንም ጓደኞች ተናግረውታል። ምንም ጨምረው የለኝም። የተሰማኝም እንደነሱ ነው። በአጋጣሚ ማህበረ ቅዱሳንን ከልብ አመሰግናለሁ።
ሰላም ለኪ ዘንሰግድ ንብለኪ
ይህ በአርባ ምንጭ ከተማ በደብረ ጽዮን ቅድስተ ማርያም ገዳም ውስጥ አዲስ የተገነባው አዳሪ የአብነት ትምህርት ቤት 32 የአብነት ተማሪዎችንና 4 የአቋቋም፣ የቅኔ፣ የቅዳሴና የመጻሕፍት መምህራንን ይይዛል።
ተማሂፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
ይሄ አዳሪ ትምህርት ቤት ተጠያቂ ትምህርት ቤት መሆን ስላለበት ይሄ ይቀጥላል። 100 ተማሪ ነው እቅዳችን። 32 ተማሪ ሲገባ ከ132ቱ ስትቀንሱ ቀሪውን እንግዲህ እናንተ ታውቁት አጥኑትና በቀጣይም ማህበሩ እንዲቀጥልበት ይሄንን ግብ እንዲመታ ማለት ነው።
እኛ እግዚአብሔር በፈቀደ ይሄንን መሰል ስራ ለመቀጠል ነው ሀሳባችን። ይሄ ፕሮጀክት እንደ እግዚአብሔር ፈቃድ አልቋል። አሁንም እንግዲህ እግዚአብሔር በፈቀደ እዚህ በምንቆይበት ሰዓት ያሉትን ፕሮጀክቶች ወስደን ያው ከአባላቶቻችን ጋር ተወያይተን በቀጣይነት ሌላ ፕሮጀክት እንሰራለን ብለን እናምናለን። ያው እግዚአብሔር ደግሞ ሲፈቅድ ነው ሰው ልጅ የእግዚአብሔርን ቤት የሚሰራው። ያው የሱ ፈቃድ ከሆነ እኛ አላማትና ሀሳብ
በደብረ ጽዮን ቅድስተ ማርያም ገዳም የአዳሪ አብነት ትምህርት ቤት ሲመረቅ ብዙ ምዕመናን በአካባቢው ነበሩ።
ከነበሩ የአካባቢው ምዕመናን መካከል ሁለቱን ምን እንደተሰማቸው እንዲነግሩን እዚህ አቅርበንላቸዋል። በዕለቱ በምርቃቱ ሰዓት የተሰማን ስሜት ንገረን።
በዛሬው ዕለት በነበረው የአዳሪ ትምህርት ቤት ምረቃ እጅግ በጣም ተደስቻለሁኝ። ደስታዬም መጠን የለውም። በዚህም እለት ይህንን በአባቶቻችን ስንናፍቀው የነበረውን የጉባኤ ቤት ተመስርቶ ጉባኤ ቤቱ ተጠናክሮ ማየት እጅግ በጣም ነው ያስደሰተን። ማህበረ ቅዱሳን በአርባ ምንጭ ነዋሪ ስም በጣም ላመሰግን እፈልጋለሁ። አመሰግናለሁ።
በጣም ደስ የሚል ስሜት ነው የተሰማኝ። ወደፊትም ደግሞ ያው እየተስፋፋ ሲል ልጆቻችን እዚህ ደረጃ ላይ ይማሩልናል፣ ብዙ እውቀት ያገኙልናል ብለን እናስባለን።
መንፈሳዊ አገልግሎቱን ከማዳረስ አኳያ ይሄ የአብነት ትምህርት ቤት ምንድን ነው ያለው ፋይዳ?
እንግዲህ እንደሚታወቀው የአንድ አብነት ትምህርት ቤት ለዘመናዊም ለማህበረሰቡም ከማህበረሰባዊ ፋይዳ ስንመለከት አንደኛ የተማሩ በግብረገብ የተማሩ ተማሪዎች መኖራቸው ትውልዱ ስርዓት ያለው ሀገሩን ወዳድ ትውልድ እንዲፈጠር ያደርጋል። ማህበረሰቡም ወደ ቤተክርስቲያን እየመጣ በመማር ወንጌልን በማወቅ ለሀገር የሚሰጠው ፋይዳ እጅግ እጅግ የበዛ ነው። ስለዚህ ይህ የአብነት ትምህርት ቤት እዚህ መከፈቱ በጣም ዘርፈ ብዙ ጠቀሜታ አለው።
ጠቀሜታው በጣም ትልቅ ነገር ነው። እነሱ በመኖራቸው ይህንን ያላየነውን እድል አግኝተናል። ወደፊትም ደግሞ እየተስፋፋ ለሌላው አካል ለሌላው ተማሪ ምንም ላላገኘው ወደፊት ያው ጥሩ እንትን ይኖረዋል ብዬ አስባለሁ።
ፕሮጀክቱ ሲቀረጽ እንግዲህ የራሱ ዘለቄታዊነት ወይም sustainability ታስቦ ነው የተቀረጸው። አንደኛው ሀገረ ስብከቱ ካለው ችግር አኳያ አብነት ትምህርት ቤቱ እንዲጠናከር ያለው ፍላጎት ጽኑ አቋም አንዱ ትልቅ ነገር sustain እንዲያደርገው ፕሮጀክቱ ያግዘዋል። ሁለተኛው በዚህ አካባቢ ብቸኛ አዳሪ አብነት ትምህርት ቤት ነው። ስለዚህ ከሌሎች አካባቢ ከሌሎች አህጉረ ስብከቶች እየመጡ ይማራሉ። ተምረውም ተመልሰው ወደ መጡበት አካባቢ ላይ ያገለግላሉ ማለት ነው። ስለዚህ ብቸኛ አማራጭ የአብነት ትምህርት ቤት ነው ማለት ነው። ሌላው ደግሞ ምንድነው? በአካባቢ ያሉ ምዕመናን ፍላጎታቸው ልጆቻቸውን በመላክ የሚያስተምሩበት መሆኑ ነው። ይሄ የታየ ነገር ነው። ስለዚህ ነገ ከነገ ወዲያ እንደ ትላንትኑ ዛሬም ልጆቻቸውን በመላክ scholarship በመስጠት ተመልሰው እነሱ እንዲያገለግሉ የሚልኩበት ሁኔታ ስለሆነ ይሄ ትልቅ sustain እንዲያደርገው ፕሮጀክቱ እንዲቆይ እንዲዘልቅ ያደርገዋል ማለት ነው።
ይህ ፕሮጀክት እንዲጀመር በተደጋጋሚ ለማህበሩ አባታዊ መመሪያና ማሳሰቢያ በመስጠት ቦታውን በመፍለግ ያስተባበሩት ብፁዕ አቡነ ኤልያስን በዚህ አጋጣሚ ለማመስገን እፈልጋለሁ። ስራው ተፈጻሚ እንዲሆን ቀንና ሌሊት ሳይሰለቹ በማስተባበርና በመስራት ለዚህ ያበቁትም የሀገረ ስብከቱ ስራ አስኪያጅ ሊቀ ሕሩያን በማህበረ ቅዱሳን ስም አመሰግናለሁ። እንዲሁም በማህበረ ቅዱሳን የአርባ ምንጭ ማዕከል የማህበሩን ተልዕኮ በመረዳት ቤተክርስቲያን ለማገልገልና ይህን ፕሮጀክት አሁን ባለበት ደረጃ እንዲፈጸም ያበረከቱትን አስተዋጽኦ በጣም በማድነቅ አመሰግናለሁ። ለአርባ ምንጭ ማዕከልም ይህንን ፕሮጀክት ሙሉውን ወጪ በመሸፈን፣ ስለዚህ በውጭ ሀገር ቢኖሩም የሀገራቸው ፍቅር ግድ ብሏቸው የቤተክርስቲያናቸው ፍቅር ግድ ብሏቸው ከሚሰሩት ከሚያገኙት ገንዘብ በማጠራቀምና በማሰባሰብ የዚህን ፕሮጀክት ጥናት ተልኮላቸው ሙሉውን በመሸፈን በእውነት ለዚህ ዕለት እንዲደርስ ያደረጉትን በአሜሪካ አገር የማህበረ ባለወልድ ማህበር አባላትን የቤተክርስቲያን ልጆችን በእውነት ይህ ጉባኤ እንዲያመሰግንልኝ ጠይቃለሁ።
አሁንም ወንጌልን ከአባቶቹ እግር ስር ሆኖ ሲማር የነበረው የዛሬው ተማሪ ለወገኑ ሊደርስ ስንቁን ያሳምራል። ይህም በመሆኑ ጠረፋማና የካህን እጥረት ባለባቸው አጽራረ ቤተ ክርስቲያን በበዙበት አካባቢ በአገልጋይ እጥረት የተዘጉ አብያተ ክርስቲያናት እንዲከፈቱ ስብከተ ወንጌልም እንዲስፋፋ ያግዛሉ። የአብነት ትምህርት ቤቶች።